ለዘላለም ይባረክ። ዛሬ እንግዲህ ደስ የሚል የጸሎት መንፈስ ነበር። ጾም ጸሎት ከጀመርን አምስተኛ ቀናችን ነው። ምናልባት ርሹ ዛሬ እንግዳ ሆና መጥታለች። ወንድማችን ደግሞ ፋኑኤል ዛሬ መጥቷል። ለ21 ቀን የጾም ጸሎት አውጀን ዛሬ አምስተኛ ቀናችን ነው። የጸሎትን ኃይል ጉባኤያችን ላይ አይቻለሁ። እኔ እንደ ምልክት ጄሪ ቆመች እንጂ መንፈስ ቅዱስ ራሱ ነበር እያለፈ የነበረው። መንፈስ ቅዱስ እያንዳንዱን ያነቃቃ ነበረ። ክብር ለኢየሱስ ይሁን። Revival ሲመጣ ምልክት የሚሆን ሰው አይኖርም። ራሱ መንፈስ ቅዱስ ነው የሚታየው። መንፈስ ቅዱስ ራሱ ጉባኤውን መቆጣጠር ይጀምራል። ከውስጥ ፈንቅሎ የሚወጣ የመንፈስ ኃይል ያልፋል። ክብር ለኢየሱስ ይሁን እና ጌታ በጣም እየረዳን እንዳለ፣ እየበረታን እንዳለ ትናንትና ከአገልጋዮች ጋር ጠይቂያቸው ነበር። እንዴት ነበረ ጾም ጸሎት ብዬና እንግዲህ በጣም ደስ የሚል ሁኔታ ውስጥ ነው ያለነው። ጌታ በጣም እየረዳን ነው። ዛሬ አምስተኛ ቀናችን ነው። እስከ New Year Eve ድረስ ይህንን ጸሎት እንቀጥላለን። ጌታ ይባረክ። በቀጥታ ወደ እግዚአብሔር ሀሳብ እንሄዳለን። ባለፈው ሳምንት የጀመርኩትን ከክብር ወደ ሌላ ክብር ምን እንሆናለን? እስቲ ከኔ ጋር በሉ፣ ከክብር በሉ ወደ ሌላ ክብር እንለወጣለን። ክርስትና የክብር ሕይወት ነው ብዬ ነበረ ባለፈው የጀመርኩትና መነሻ አድርገን የተመለከትነው ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18፣ እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያንን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። ክብር ለኢየሱስ ይሁን። እንግዲህ ባለፈው እንደነገርኳችሁ ጳውሎስ ጌታ ኢየሱስ ክርስቶስ በእኛ ሕይወት ውስጥ በማዳን ስላደረገው የእግዚአብሔርን ክብር እየተናገረ ይመጣና በክርስቶስ ያመንን እኛ ሁላችን ሕይወታችን የክብር እንደሆነ፣ ክርስትና የድካም የስንፍና ሳይሆን የኃይል የብርታት ሕይወት እንደሆነ እዚህ ክፍል ላይ ሲናገር እንመለከታለን። አንድ አማኝ በክርስቶስ ኢየሱስ አምኖ ከዳነ በኋላ በየዕለቱ ወደ ሕይወቱ የሚጨመር የክብር ሕይወት አለ። ማለት አንድ ጊዜ የደረስንበት ጸጋ፣ አንድ ጊዜ የደረስንበት የአገልግሎት ልክ፣ ወይንም ደግሞ በሆነ ዘመን በእኛ ሕይወት ውስጥ የመጣ revival፣ ወይንም ደግሞ አሁን ያለንበት የክርስትና ወይንም እግዚአብሔር በእኛ ሕይወት ውስጥ ያሰበውና ያቀደው እሱ ብቻ ሳይሆን የክብር ሕይወት እንደሆነ፣ ክብር ለኢየሱስ ይሁን። ይሄ ክብር ደግሞ የሚጨምር ክብር ነው። እስቲ እጨምራለሁ በሉ። ሃሌሉያ። ይኸውላችሁ ክርስትና የመጨመር ሕይወት ነው። ብዙ ሰዎች ከጌታ ጋር ያላቸው connection እየተቋረጠ ወይንም ቀድሞ የሚያደርጉትን መንፈሳዊ አገልግሎቶች፣ ለምሳሌ ጸሎት ሊሆን ይችላል፣ የቃል ጥናት ሊሆን ይችላል፣ እንደዚህ አይነት የወንድሞች ህብረት ሊሆን ይችላል። ያላቸውን connection እየበጠሱ በመጡ ቁጥር መንፈሳዊ ሕይወታቸው እየደከመ እየዛለ ከክብር ይልቅ ወደ ድካም ሕይወት ውስጥ ይመጣል። ነገር ግን ክርስቲያን በግሉ በጸሎትና በቃሉ ከእግዚአብሔር ጋር ህብረት የሚያደርግ ከሆነ ከክብር ይላል ወደ ሌላ ክብር ምን ይሆናል ይላል? ይለወጣል ይላል። እግዚአብሔር ይመስገን። እዚህ ክፍል ላይ ሐዋርያው ጳውሎስ ያነሳው ክብር ምን አይነት ክብር ነው ብላችሁ ከተመለከታችሁ የእኛን ክብር ከሙሴ ጋር አያይዞ እንደተናገረ ባለፈው ተናግሬያለሁ። እዚህ ክፍል ላይ ምንድን ነው የሚለው? ሙሴ የእግዚአብሔርን ክብር አይቷል። ዘጸአት ምዕራፍ 33 ላይ ትዝ ይላችኋል። እባክህን ክብርህን አሳየኝ ብሎ በተናገረ ሰዓት ሙሴ የኔን ክብር አይቶ ማንም ሰው ሊቆም አይችልም። ነገር ግን አለ፣ እኔ በአለት ውስጥ ባለፍኩ ጊዜ ጀርባዬን በእጄ ሸፍንና ትመለከታለህ። ለምን? ሰው ፊቴን አይቶ መቆም አይችልምና አለው። የሚገርመው ሙሴ የእግዚአብሔርን ክብር አይቷል። ያየው ክብር ምንድን ነው ካላችሁ ዘጸአት ምዕራፍ 33 ቁጥር 28፣ 29 ላይ ስትመለከቱ የእግዚአብሔርን ጀርባ ነው የተመለከተው። አያችሁ፣ ሙሴ የእግዚአብሔርን ጀርባ ነው የተመለከተው። ጳውሎስ እኛ ደግሞ በአዲስ ኪዳን ያለን አማኞች ያየነው ክብር ምን አይነት ክብር ነው ብሎ ከሙሴ ጋር ሲያንጸባርቅ ሙሴ በተከደነ ፊት ነው የእግዚአብሔርን ጀርባ ያየው። እኛ ሁላችን ግን ባልተከደነ ፊት ይላል። ሃሌሉያ! እንደ መስታወት የኢየሱስን ፊት እያየን ከክብር ወደ ክብር ምን እናደርጋለን? እንለወጣለን። እስቲ እለወጣለሁ በሉ። ሃሌሉያ! ይሄ መንፈሳዊ ክብር ወደ ህይወታችሁ ካልመጣ እየደከማችሁ ትሄዳላችሁ፣ እየዛላችሁ ትሄዳላችሁ። ጳውሎስ የሚለው ምንድን ነው? ሙሴ በተሸፈነ መጋረጃ የእግዚአብሔርን ክብር አይቷል። እኛ ሁላችን ግን ባልተከደነ መጋረጃ የኢየሱስን ፊት እንደምን እያብለጨለጭን፣ እንደ መስታወት እያብለጨለጭን ከክብር ወደ ምን? ወደ ክብር እንለወጣለን። ክብር ለኢየሱስ ይሁን። ስለዚህ ክርስትና የክብር ህይወት ነው። የሚገርመው ይህንን ክብር የሚያየው ማን ነው ካልን እኛ ሁላችንም፣ እስቲ እኛ ሁላችንም በሉ። አምኖ የዳነ ሁሉ የጌታን ክብር ምን ያደርጋል? ያያል። ለዚህ ነው ጳውሎስ እዚህ ቁጥር 18 ላይ ሲጀምር እኛ ሁላችንም ብሎ ይጀምራል። የእግዚአብሔርን ክብር የምናየው ሁላችንም ነው። በክርስቶስ ያመነ ሁሉ ይህንን ክብር ያየዋል። ይህንን ክብር በተለየ የአገልግሎት ጥሪ፣ በተለየ የአገልግሎት ስጦታ ያለው ሰው ብቻ አይደለም የሚያየው። ሃሌሉያ! በክርስቶስ ኢየሱስ ያመንን ሁሉ የእግዚአብሔርን ክብር እናያለን። ይህ የእግዚአብሔር ክብር ማለት ኢየሱስ ነው። በአዲስ ኪዳን ክብር የሚባለው አገልግሎት አይደለም፣ ተአምራት አይደለም፣ ፈውስ አይደለም፣ ድንቅና ምናምኖች አይደለም፣ አጋንንትን ማስወጣት አይደለም። በአዲስ ኪዳን የእግዚአብሔር ክብር ማን ነው ካላችሁ ኢየሱስ ነው። እስቲ ኢየሱስ ነው በሉ። ሃሌሉያ! እግዚአብሔር ለዘላለም የተመሰገነ። ይህንን ዕብራውያን ምዕራፍ 1 ቁጥር 3 ላይ እንመለከታለን። እርሱም በሉ የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችን ካነጻ በኋላ በግርማው ሆኖ ተቀመጠ ይላል። ኢየሱስ ይባላል። ይኸውላችሁ ይህን የሚናገረው የዕብራውያን ጸሐፊ ስለ ኢየሱስ ነው። በነገራችን ላይ የዕብራውያን ጸሐፊ ምዕራፍ 1 ከቁጥር 1 ጀምሮ ሲናገር እግዚአብሔር አምላክ ከጥንት ጀምሮ በብዙ አይነትና በብዙ ጎዳና ራሱን ለሰዎች ገለጠ ይላል። እንግዲህ በቴዎሎጂ ሁለት አይነት መገለጥ ነው ያለው። የመጀመሪያው መገለጥ እግዚአብሔር ራሱን ለፍጥረታት የገለጠበት መገለጥ ነው። እርሱም general revelation ይባላል። ይህ general revelation እግዚአብሔር መኖሩን የምናውቀው ተራራውን ስናይ፣ ሸለቆውን ስናይ፣ የብሱን ስናይ፣ ባህሩን ስናይ፣ በባህር ውስጥ ያሉትን፣ በአየር ላይ የሚበሩትን፣ በምድር ላይ ያሉትን ሁሉ መገኛ የሆነው ማን ነው? እግዚአብሔር ነው። ይሄ የመጀመሪያው እግዚአብሔር ራሱን መኖሩን ለዓለም የገለጠበት ነው። ሳይንቲስቶች የፈለገ ቢፈላሰፉ፣ የፈለገ ደረጃ ላይ ቢደርሱ፣ ጨረቃ ላይ ማርስ ላይ ቢደርሱ አንድ ነገር ነው የሚያስተውሉት። በቃ ያልደረስነው ይህንን universe guide ያደረገ አንድ ኃይል አለ ብለው ያምናሉ። እግዚአብሔር ብለው ደፍረው ባይናገሩ ግን አንድ ኃይል አለ ብለው ያምናሉ። ያ ኃይል ግን ለእኛ ስለተገለጠ ያ ኃይል ማን ነው? ጮክ በሉና ያ ኃይል ማን ነው? ስለዚህ እግዚአብሔር የመጀመሪያ ራሱን የገለጠው ጀነራል በሆነ revelation ነው። ሁለተኛው special revelation ወይንም ደግሞ ሁለተኛው መገለጥ የሚባለው ኢየሱስ ወይንም ደግሞ ቃሉ ነው። ቃሉ ራሱ ኢየሱስ ስለሆነ ስለዚህ እግዚአብሔር ራሱን በተፈጥሮ በምናምን ከገለጠ በኋላ የመጨረሻ እግዚአብሔር ራሱን የገለጠው በኢየሱስ ውስጥ ነው። እስቲ በኢየሱስ ውስጥ ነው በሉ። ሃሌሉያ። ይሄ ሁለተኛው መገለጥ ነው። እግዚአብሔር በብዙ መንገድ ለአባቶቻችን ተናገረ። በማ ተናገረ? በነቢያት ተናገረ። በማ ተናገረ? በነ ሙሴ በብሉይ ኪዳን በነበሩ ከአብርሃም ጀምሮ በነበሩ የእምነት አባቶች እግዚአብሔር ተናገረ። በማ ተናገረ? በአህያ ተናገረ። በማ ተናገረ? በብዙ ደቃቅና ታዋቂ ነቢያቶች ተናገረ እና በዘመን መጨረሻ ግን ራሱን የገለጠው በማን ነው? በኢየሱስ ውስጥ ነው። እስቲ ኢየሱስ በሉ። ክብር ማን ነው ካላችሁ ኢየሱስ ነው። ሃሌሉያ። ለዚህ ነው የዕብራውያን ጸሐፊ አሁን ባነበብኩት ቁጥር 1 ላይ እርሱም ይላል ማንን ነው? ኢየሱስን። የክብሩ ምንድን ነው ይላል? መንጸባረቅ ነው። ኢየሱስ ማለት የእግዚአብሔር የክብሩ መንጸባረቂያ መስታወት ማለት ነው። ሃሌሉያ። ክብር ለኢየሱስ ይሁን። ኢየሱስ የእግዚአብሔር የክብሩ ምንድን ነው? መንጸባረቂያ ነው። ሃሌሉያ። የክብሩ መንጸባረቂያ ነው ይላል። ቀጥሎ ደግሞ የባህሪው ምን ሆኖ? ምሳሌ ሆኖ። ኢየሱስ ውስጥ ያለው ባህሪ የማ ባህሪ ነው ካላችሁ የእግዚአብሔር አብ ባህሪ ነው። ስለዚህ በአዲስ ኪዳን የእግዚአብሔር ክብር የተገለጠው በኢየሱስ ውስጥ ነው። ኢየሱስ የእግዚአብሔር የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉም በቃሉ እየደገፈ ይላል። ሃሌሉያ ሃሌሉያ። ክብር ለኢየሱስ ይሁን። ይሄ ክብር የሆነው ኢየሱስ ነግሶ በመካከላችን ይታይ። በቤታችን ይሄ ኢየሱስ ገኖ ይታይ። ይኸውላችሁ ክብር የሚሆነን ወደዚህ ኢየሱስ ስንጠጋ ነው። ሃሌሉያ። በዚህ ዘመን የተለየ ክብር የለም። ክብር ካላችሁ ኢየሱስ ነው። እስቲ ጩሁና ኢየሱስ ነው በሉ። በቃ በህይወታችሁ ኢየሱስ ሲሰበክ፣ በህይወታችሁ ኢየሱስ ሲነገር፣ በህይወታችሁ ኢየሱስ ሲገለጥ የእግዚአብሔር ክብር ከእናንተ ጋር ነው ማለት ነው። ሁለተኛ ተጨማሪ የምናየው ቃል ዮሐንስ ወንጌል ምዕራፍ 17 ቁጥር 5 እነሆም ጮክ በሉና አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር። ይኸውላችሁ ጌታ ኢየሱስ ነው ይህንን ቃል የተናገረው በዮሐንስ ወንጌል ምዕራፍ 17 ላይ። ኢየሱስ ምንድን ነው የተናገረው? ወደ አባቱ ሊሄድ ባለ የመጨረሻ የአገልግሎቱ ዘመን ማለት የዚህ የምድር ቆይታው የመጨረሻው ምዕራፍ ላይ በደረሰ ጊዜ አንድ ጸሎት ነው የጸለየው። እነሆ አባት ሆይ አለ። ምን ብሎ ተናገረ? ዓለም ሳይፈጠር፣ አያችሁ፣ ኢየሱስ አስቀድሞ ነበረ ብሎ ቆላስይስ መጽሐፍ ሲናገር ኢየሱስ ከጥንት ነበረ፣ ዓለም ሳይፈጠር ነበረ። ራሱ ምንድን ነው? ኢየሱስ ፈጣሪ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ራሱ ኢየሱስ ምንድን ነው? ስለዚህ እንደዚህ አለ፣ አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ምን? ኢየሱስ ክርስቶስ ስጋ ለብሶ ወደዚህ ምድር ሲመጣ ክብሩን ነው ጥሎ የመጣው። ግን እሱ ምን የሆነ ነው? የከበረ ነው። ሃሌሉያ! እስኪ የከበረ ነው በሉ። ድገሙና የከበረ ነው በሉ። እርሱ በአባቱ ዘንድ በነበረበት ጊዜ ሙሉ ክብር ነበረው። ከአብ ጋር የሚስተካከል አይደለ? መጽሐፍ ቅዱስ ፊልጵስዩስ ምዕራፍ 2 ላይ ቁጥር 5 ላይ ከአምላክ ጋር እኩል የሚስተካከል ክብር እያለው ሳለ ይላል፣ ራሱን ግን በፈቃዱ ለአምላክ ሰጥቶ ሰሚት አድርጎ ክብሩን ሁሉ ትቶ ሰው ሆኖ መጣ። እንደውም ይላል የፊልጵስዩስ ጸሐፊ ምዕራፍ 2 ጳውሎስ ሲናገር ቁጥር 10 ላይ ራሱን ባዶ አደረገ። ከሰውም ይላል ከሰውም ይልቅ እጅግ በጣም የተዋረደ የውርደት የመስቀልን ሞት ምን ሆነ ይላል? ሞተ ይላል። ነገር ግን ኢየሱስ ቀድሞ የነበረው በአብ ዘንድ የነበረው ክብር ከእግዚአብሔር አብ ጋር የተስተካከለ ክብር ነበር። ሃሌሉያ! ይኸውላችሁ ከክብር ወደ ክብር እንለወጣለን ብለን ስንል የምንለወጠው ክብር ይሄንን ኢየሱስን አውቀነው ነው። አያችሁ፣ ኢየሱስን አንድ ጊዜ አውቀነው ሰምተነው ተሰብከን ተነግሮን የሚያልቅ አይደለም። ትኩረታችን፣ ሀሳባችን፣ መንፈሳችን ሁኔታዎች ላይ፣ ነገሮች ላይ፣ አገልግሎት ላይ፣ ሰዎች ላይ ሳይሆን ኢየሱስ ላይ። ሃሌሉያ! ከኢየሱስ ውጪ ወደ ውጪ። እስቲ ከኔ ጋር ወደ ውጭ በሉ። ሃሌሉያ! ኢየሱስን የሚጋርድብን ነገር በጌታ በኢየሱስ ስም ዞር ይበል። ድገሙና እስቲ ዞር ይበል። አእምሯችሁን የያዘ፣ መንፈሳችሁን የያዘ፣ በዚህ ምድር system አንቆ ጠላልፎ ሊጥላችሁ እኔንም ያለ ነገር ከኢየሱስ ውጭ ያለ ዞር ይበል። የክብር ህይወት ነው ክርስትና፣ የድል ህይወት ነው። ትናንትና በዘመርንበት መንፈስ ሳይሆን በጨመረ መንፈስ ልንዘምር ይገባል እንጂ ወርደን ልናለቅስ ልናዘን የሚገባ ህይወት አለ። ሃሌሉያ! ሰው ሁልጊዜ ወደዚህ ክብር ሲጠጋ ኃይል ይሆንለታል። ሃሌሉያ! ስለዚህ እንደዚህ ይላል፣ በአንተ ዘንድ በነበረኝ ክብር ምን አድርገኝ አለ? አክብረኝ። ስለዚህ በአዲስ ኪዳን ክብር ማን ነው ካላችሁ ኢየሱስ ነው። ድገሙና ኢየሱስ ነው። ይህንን ክብር ደግሞ እንድናይ ተጠራን። የተለየ special calling ያላቸው ሰዎች አይደሉም። እኛ ጮክ በሉና እኛ፣ ጳውሎስ የሚለው እኛ ይህንን ክብር እንድናይ ይላል። ሃሌሉያ! ከክብር ወደ ክብር እንድንለወጥ ይላል። ሃሌሉያ! የኢየሱስን መልክ እንደ መስታወት እያብለጨለጭን ልንለወጥ ከክብር ወደ ክብር እንድንጨምር ተጠርተናል ይላል። ኢየሱስ ለዘላለም ይባረክ። ስለዚህ የእግዚአብሔር ክብር ሆኖ የተገለጠው ኢየሱስ ነው። ኢየሱስን ነው እግዚአብሔር የመጨረሻ የገለጠው። በዚህ ዘመን የተለየ መገለጥ የለም። ከዚህ ውጭ መገለጥ የለም። እዚህ ውስጥ ነው ሁሉም መገለጥ ያለው። የትኛውም የጸጋ ስጦታው ያለው እዚህ ውስጥ ነው፣ ቃል ውስጥ ነው አይደል? ዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያ ይላል እግዚአብሔር ነበረ፣ እግዚአብሔርም ዘንድ ቃል ነበረ፣ ቃልም እግዚአብሔር ዘንድ ነበረ፣ ቃልም ራሱ ማን ነበረ? እግዚአብሔር ነበረ። ይኸውላችሁ ቃል የነበረው እግዚአብሔር ዘንድ የነበረው እግዚአብሔር ሆኖ አካል ለብሶ ወደዚህ ምድር የመጣው ማን ነው? ኢየሱስ ነው። የመጨረሻ የእግዚአብሔር መገለጥ revelation ካላችሁት ቃሉ ነው። ሃሌሉያ። ትንቢት ቢሆን ፈውስ ቢሆን ድንቅና ታምር ቢሆን ሁሉ በዚህ ቃል ውስጥ ተፈትኖ ሲያልፍ ብቻ ነው ትክክል የሚሆነው። ሃሌሉያ። አሜን በሉ እስቲ። እስቲ ድገሙና አሜን በሉ። ይኸውላችሁ በእግዚአብሔር ቃል አእምሯችን ሲታጠቅ፣ በእግዚአብሔር ቃል ልባችን ሲሞላ፣ የእግዚአብሔር ቃል መገለጥ መንፈስ ውስጣችሁን ካገኘን፣ ሃሌሉያ፣ የትኛውም የጸጋ ስጦታ ቢሰጠን ከዚያ አይበልጥም። እስቲ አይበልጥም በሉ። ሃሌሉያ። የመጨረሻው የእግዚአብሔር መገለጥ ይሄ ነው። ከዚህ የሚጋጭ ነገር ካለ ከሌላ ነው። ክብር ለኢየሱስ ይሁን። ስለዚህ የመጨረሻ መገለጥ የሆነውን ኢየሱስን አድምቀን እንድናይ እግዚአብሔር ሁላችንን ይርዳን። አንድ ሀሳብ ልጨምርላችሁና እንጸልያለን። Okay፣ እኛ አማኞች ከክብር ወደ ክብር እንዴት እንለወጣለን? Yeah, okay፣ እኛ ተጠርተናል ብለናል። ተጠርተናል። የተጠራነው ከአንደኛው ክብር ወደ ሌላኛው ክብር ምን እንድንሆን ነው? እንድንሸጋገር ነው። ክርስትና የክብር ህይወት ነው። የሆነ የድካም ህይወት አይደለም። የምንዝልበት ህይወት አይደለም። ሁልጊዜ በጸጋ፣ ሁልጊዜ በመንፈሱ የውስጥ ማንነታችን እየጸና እየበረታ እንዲሄድ ነው የተጠራነው። ማንኛውም challenge፣ ማንኛውም መከራ፣ ማንኛውም ሐዘን ወደ ህይወታችን እንኳን ቢመጣ ከሱ ጥሰን መውጣት እንድንችል የሚያደርገን የእግዚአብሔር ምንድን ነው ካላችሁ ክብር ነው። ሃሌሉያ። ይሄ ክብር ወደ ህይወታችን እንዴት ይመጣል? እንዴት ነው የምንለወጠው ካልን አራት ነጥቦችን ዛሬ እንመለከትና እንጸልያለን። የመጀመሪያው እኛ አማኞች ከክብር ወደ ክብር እንዴት እንለወጣለን ካላችሁ የመጀመሪያው ክርስቶስን በመምሰል ነው።
ክርስቶስን ምን በማድረግ ነው? ከመምሰል። ያ ክብር እኛ ህይወት ውስጥ የሚገለጠው እሱን የመምሰል ህይወት ሲኖረን ነው። ክርስቶስን ጌታን የሚመስል ህይወት እኛ ጋር ከሌለ እግዚአብሔር ቤት ውስጥ 10 ዓመት፣ 15 ዓመት፣ 20 ዓመት ኖረ መንፈሳዊ ነገር ካልገባን፣ ያልተለወጠ ህይወት ካለ፣ ሁልጊዜ እንደ ህፃናቶች ምንድን ነው አንዳንድ ጊዜ እውነት ለመናገር እኔ በጣም ይቅርታ አድርጉልኝና የምንኖረው አዲስ ኪዳን ነው። የምንኖረው አዲስ ኪዳን ነው። በምንኖርበት ኪዳን ልክ መዘመር፣ በምንኖርበት ኪዳን ልክ መስበክ፣ በምንኖርበት ኪዳን ልክ መኖር አለብን። አያችሁ፣ አሁን የብሉይ ኪዳንን ቃል አንስቼ መነሻ አድርጌ ብናገርም መጥቼ አዲስ ኪዳን ላይ ነው ማምጣት ያለብኝ። አለዚያ ህግ ነው የሚሆነው። ታውቃላችሁ፣ ዘመኑ ራሱ ሁሉ የተለየ ነው። ያንን ደግሞ ህይወት እንድንኖር የሚያደርገን የምንኖርበት ኪዳን የተሰጠን ጸጋ ነው። እስቲ አሜን በሉ። በዚህ አጋጣሚ ስታገለግሉ በቃ አዲስ ኪዳን መልእክት ይዛችሁ እኔ በቃ በጣም ብዙ ጊዜ ደስ የሚለኝ በጣም እባረከው የምንኖርበት ኪዳን ስለሆነ ለመሰላችሁ በ theology typology የሚባል ነገር አለ። Typology ማለት በብሉይ ኪዳን የተደረጉ እነኚህ የምናውቃቸው 39 መጽሐፍቶች ማለት ነው። Typology ማለት በብሉይ ኪዳን የተደረጉ ድርጊቶችና የተከናወኑ ክንውኖች ዘይቤያዊ ንግግሮችም ወይንም ግለሰቦችም ሊሆኑ ይችላሉ። አዲስ ኪዳን ላይ መጥተው ኢየሱስ ላይ ካልተገለጡ ስርዓት ነው። ያ አልፏል፣ ተዘግቷል፣ ተዘግቷል። ያንን ግን አምጥተን የምንኖርበት ኪዳን ላይ ማጋጨት አለብን። ያንን typology ማመሳከር አለብን፣ ማመሳሰል አለብን። ለምን ካላችሁ ያ ያለፈው አልፏል፣ ታሪክ ሆኖ አልፏል፣ በዛን ዘመን ሰርቶ አልፏል። ያንን ግን ባለንበት ዘመን በኪዳን ውስጥ ስናመሳክረው፣ ክብር ለኢየሱስ ይሁን። ለእኛ የዛን ጊዜ ምን ይሆናል? ህይወት ይሆናል። ክብር ለኢየሱስ ይሁን። ክርስትና ኢየሱስን የመምሰል ህይወት ነው። ቤተ ክርስቲያን ከኢየሱስ ውጭ ስብከት ሊኖራት አይገባም። ዝማሬ ሊኖራት አይገባም። ማንኛውም መንፈሳዊ አገልግሎት ሊኖራት አይገባም። ሃሌሉያ። ለምን? የተጠራነው ማንን እንድንመስል ነው? ድገሙና ንገሩኝ። ማንን እንድንመስል ነው? ክርስቶስ እንድንመስል ተጠርተናል። Okay፣ ይህንን የክብር ህይወት እንዴት እንጀምራለን ካላችሁ እሱን የመምሰል ህይወት ሲኖረን፣ ማለት ጌታን ለመምሰል ራሳችን ሳናስለምድ፣ የጌታ ህይወት እኛ ጋር ሳይኖር ጌታ ጌታ እያልን በስሙ እየተጠራን ቤቱ ዓመታት ልንቆጥር እንችላለን። አንዳንድ ጊዜ በጣም ቀርባችሁ ስታዩ የምትገረሙበት ሰው አለ። በጣም surprise የምትሆኑበት ሰው አለ። የሆነ ደግሞ ጋር ስትጠጉ የምትወርዱበት ሰው አለ። እኔ በጣም በመንፈስ discern አደርጋለሁ እና የምትበረቱበት ሰው አለ፣ ደግሞ የምትወርዱበት ሰው አለ። ምን ማለት ነው? ሰው ከተወለደ በኋላ፣ ከእናቱ ማህፀን ከወጣ በኋላ ወተትም ይሁን ወራት ደግሞ ሲጨመር ምግብ እየበላ በአካሉ ላይ የሚታይ ለውጥ ባይመጣ ወላጆች ደስ ይላቸዋል እንዴ? Family ደስ ይላቸዋል አይላቸውም። ወላጅ ሁልጊዜ ልጁን ያያል። አደገልኝ ልጄ ይላል። ቁመቱን ያያል፣ መልኩን ያያል፣ የአእምሮን አስተሳሰቡን ያያል። ልክ እንደዚህ ነው። በመንፈሳዊ ህይወታችን በክርስቶስ ኢየሱስ አምነን ከተወለድን በኋላ የማደግ ህይወት፣ ያንን ማደግ ደግሞ ህይወት እንዴት እናመጣለን ካልን በመዘመር አይደለም፣ በመመላለስ አይደለም፣ እውነተኛ የሆነ ከክርስቶስ ጋር ባለን attachment ነው። ሃሌሉያ። ከዛ የተለወጠ በአጭር ጊዜ ውስጥ ህይወታቸው የተለወጠ ሰው ስታዩ ትደነቃላችሁ። በቃ wow ትላላችሁ፣ እግዚአብሔር ይመስገን ትላላችሁ። ደግሞ ብዙ ዘመን በእግዚአብሔር ቤት ውስጥ ሆኖ እንደ ህፃን ልጅ ጡጦ የሚጠጣ ህፃን ልጅ የሚያወራ ሰው ስታገኘው ደግሞ ልባችሁ ይወርዳል። ለምን መሰላችሁ? እውነተኛ ደህንነት ከተተከላችሁ፣ ማለት ከእውነተኛ ድህነት ተተክላችሁ እውነተኛ ምንጭ ጋር ከተጠጋችሁ ህይወታችሁ ለለውጥ መምጣት ግዴታ ነው። ለውጥ ግዴታ ያስፈልጋል። እግዚአብሔር ቤት ውስጥ ስንኖር የሚሰጡን ጸጋዎች፣ የሚነገሩ ትምህርቶች፣ የሚነገሩ ስብከቶች፣ የሚዘመሩ መዝሙሮች በሙሉ እኛን ለማነጽ ነው። እኛን ለመጥቀም ነው። እኛን ለማሳደግ ነው። እኛን ማንን እንድንመስል ሊያደርገን ነው? ክርስቶስን ለመምሰል እንዲያደርገን ነው። ታውቃላችሁ፣ አሁን እዚህ ቤት ውስጥ በእያንዳንዳችን ውስጥ የሚያልፈው የጸጋ ዋናው ጥቅሙ already እኮ ድነናል። Already እኮ የመዳን መንገድ ገብቶናል። Already እኮ ወደ እግዚአብሔር መንግስት እንደምንገባ በጣም እርግጠኞች ነን። በምድር ላይ ግን ስንኖር የሚጠበቅብንን የህይወት ፍሬ እያፈራን እንድንኖር ምን መሆን አለብን? መለወጥ አለብን። የመለወጥ ህይወት ነው። ክብር ዝም ብሎ አይመጣም። ክብር የሚመጣው በለውጥ ውስጥ ነው። የለውጥ ህይወት ህይወታችን ላይ ከሌለ ክብር ሊመጣ አይችልም። ለምን መሰላችሁ? አንዳንድ ጊዜ እጅ እጅ ይለናል፣ ይደክመናል፣ ያታክተናል፣ ውስጣችን አይበረታም፣ ለውጥ አይኖርም። መንፈሳዊ ታድሶ ራብ ውስጣችን ላይ ካልገባ፣ መንፈሳዊ ራብ ውስጣችን ላይ ካልመጣ ልንጠግብ አንችልም። አይደል? የምንበላው እኮ ሲርበን ነው አይደለ? ስንራብ ነው። የተራበ ሰው ነው ተሻምቶ የሚበላው። የጠገበ ሰው ይበላል እንዴ? ልክ እንደዚህ ነው። መንፈሳዊም ነገር የመጀመሪያ የሚፈልገው ረሃብ ነው። እኛ ውስጥ ረሃብ ካለ ጌታ እንዴት አድርጎ እንደሚለቅ፣ እንዴት አድርጎ እንደሚሞላ፣ እንዴት አድርጎ እንደሚጠቀጠቅብን እሱ ያውቃል። ክብር ለኢየሱስ ይሁን። ስለዚህ ይሄ ሁሉ መካከላችን ላይ የሚደረገው ጸጋ ስጦታ አስፈላጊነቱ እኛን ማንን እንድንመስል ያደርገን ነው? ክርስቶስ ለመዳን እኮ ድነናል። እንድንበረታ፣ እንድንጨምር። ሃሌሉያ። አጠገባችሁ ያለው ሰው በኢየሱስ ስም በቃ ጨምር በሉት፣ ጨምር በሉት። በቃ በመንፈስ ምን መሆን ነው? መጨመር። በቃ መጨመር። ክብር ለኢየሱስ ይሁን። ክርስትና የመጨመር ህይወት ነው። የክብር ህይወት ነው። በቃ አሁን የምታገለግሉበት ጸጋ ላይ ጨምራችሁ መምጣት ህይወት አለ አይደለ? አንዳንድ ጊዜ በንግግሮቻችንና በተግባሮቻችን አቋማችን ነው የሚታዩት። አቋምን ማለት ያለንን አቋም ከምንለውም በላይ ደግሞ በ life ኣችን ውስጥ ይገለጣል፣ በሁኔታችን ይገለጣል፣ በድርጊታችን ይገለጣል። ወደዛ አቋም ውስጥ ለመምጣት የመጀመሪያው ረሃብ ያስፈልጋል። ለውጥ የሚመጣው እንዲሁ አይደለም። በህይወታችሁ አንድን ነገር ለመለወጥ ከፈለጋችሁ መጀመሪያ ምን ትላላችሁ? በቃ ይሄ ነገር ምን መሆን አለበት? መለወጥ አለበት ትላላችሁ። ለምሳሌ ጫማ፣ አሁን ያረኩት ጫማ እያረኩት ነው አይደለ? ይሄንን ጫማ ሌላ ከመግዛቴ በፊት ምን ብዬ ማሰብ አለብኝ? መጀመሪያ ይሄንን ጫማ ምን ማድረግ አለብኝ? ተኝታችኋል ከኔ ጋር አሁን እንጂ ይሄንን ጫማ ምን ማድረግ አለብኝ? ለመቀየር ጫማዬን ሌላ አዲስ ለመግዛት ምን ማድረግ አለብኝ? አዎ፣ ከሀሳቤ ጋር በትክክል እንዳልሄዳችሁ ስላየሁኝ ነው። እምለው ሀሳብ ቢገባችሁ እንደሱ አትመልሱልኝም። ትክክል ነው እኮ የመለሳችሁልኝ። የመለሳችሁልኝ እኮ ትክክል ነው። ማውለቅ አለብኝ፣ መጣል አለብኝ። የኔ ሀሳብ ግን ይሄን ጫማ ምን ማድረግ አለብኝ ማለት አለብኝ፣ መለወጥ አለብኝ። አያችሁ፣ ከክብር ወደ ክብር ምን እንሆናለን ነው የሚለው። መጀመሪያ ከአንዱ ያለንበት ክብር ላይ ሆነን ወደ ሌላ ክብር ለመለወጥ መጀመሪያ ውስጣችን መለወጥ አለብኝ የሚል ረሃብ መምጣት አለብን። እንደ ማማ ማዛጋት የለብንም። እና መለወጥ መቻል አለብኝ። በቃ መቀየር መቻል አለብኝ። ይሄን ጫማ ምን ማድረግ አለብኝ? መቀየር አለብኝ። ከማውለቄ በፊት፣ ከመጣሌ በፊት በውስጤ ምን ማድረግ አለብኝ ማለት አለብኝ፣ መለወጥ አለብኝ ማለት አለብኝ። መንፈሳዊ ነገር ረሃብ ይፈልጋል። ረሃብ ደግሞ ሲኖር የምንለውጥበትን አቅም፣ የምንቀይርበትን አቅም እግዚአብሔር provide ያደርጋል። ክብር ለኢየሱስ ይሁን። ስለዚህ የመጀመሪያው ለመቀየር ምን ማድረግ አለብን ካልን፣ ሃሌሉያ፣ ክርስቶስ ኢየሱስ ወደ ሌላ ክብር ውስጥ እንዲያስገባን ራሳችንን ለመለወጥ ማሰብ አለብን። የምናስበው ደግሞ ምን ስንሆን ነው የምንለወጠው ካልን ክርስቶስን እየመሰልን ስንሄድ። ሮሜ ምዕራፍ 8 ቁጥር 29 ላይ ያለውን ቃል አነባለሁ። ሃሌሉያ። ይኸውላችሁ እንዴት እለወጣለሁ ካላችሁ ክርስቶስን የሚመስል ህይወት ውስጣችን ላይ ሲበዛ፣ ምንም ተጨማሪ ማብራሪያ መገለጥ ምናምን ሳይበዛ ህይወታችን ራሱ መናገር ይጀምራል። በኢየሱስ ስም ጌታ ይርዳን፣ ጌታ ይርዳን። ላንብብላችሁ፣ ከኔ ጋር ይህንን ቃል አንብቡ። ቁጥር 29 ላይ እንደዚህ ይላል፣ ልጁ ይላል፣ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና ይላል። ይኸውላችሁ የተመረጥነው መልኩን እንድንመስል ነው። ይኸው ከክብር ወደ ክብር እንዴት እንለወጣለን ካልን እሱን የሚመስል ህይወት ሲኖረን፣ አንዳንድ ጊዜ የማይመጣጠን ህይወት እየኖርን ልንለወጥ አንችልም። እግዚአብሔር ቤት ውስጥ 1 ዓመት፣ 2 ዓመት፣ 3 ዓመት እየኖርን መንፈሳዊ ህይወታችን ሳያድግ፣ ሳንለወጥ፣ ሳንቀየር የምንሄድ ከሆነ የመምሰል ህይወት ውስጣችን ላይ የለም ማለት ነው። ሰው እግዚአብሔር ቤት ውስጥ ቢያንስ ሌላ እንኳን ቢቀር ማለት የህይወት ለውጥ እንኳን ቢኖር አንድ መዝሙር መዘመር እግዚአብሔር ቤት ውስጥ ጌታ ሆይ አመሰግናለሁ ብሎ መጸለይ የማይችልበት level ውስጥ ካለ ማለት ነው፣ ትክክል በእውነት ይሄ ሰው ድኗል ማለት ከዳነ ግዴታ ነው። በቃ የዳነ ሰው ምን መሆን አለበት? ማደግ አለበት። እግዚአብሔር ቤት ውስጥ ደግሞ ስንኖር ህይወታችን መለወጥ አለበት። እንድንለወጥ ደግሞ የመጀመሪያ እኛ ለመለወጥ ምን ማድረግ አለብን? መፍቀድ አለብን። በቃ መለወጥ እፈልጋለሁ፣ መቀየር እፈልጋለሁ የሚል ረሃብ ከሌለን ልንለወጥ አንችልም። ሃይማኖታዊ ስርዓት ብቻ እየፈጸምን እንሄዳለን። እና ጳውሎስ ምንድን ነው የሚለው እዚህ ክፍል ላይ? የሮሜ ጸሐፊ ምንድን ነው የሚለው? እኛ ይላል የልጁን መልክ እንድንመስል ይላል። ሃሌሉያ! እግዚአብሔር አስቀድሞ ምን አድርጎናል? ወስኗል። ክብር ለኢየሱስ ይሁን። የኢየሱስን መልክ እየመሰልን ስንሄድ ነው ከክብር ወደ ክብር የሆነ ህይወት የሚኖረን እንጂ ስለተመኘን። አንዳንድ ጊዜ መመኘት ጥሩ ነው። በቃ መልካም ይሆንልኛል፣ አድጋለሁ፣ እንደዚህ ይሆናለሁ ብሎ መናገር፣ confess ማድረግ ጥሩ ነው። ግን የመምሰል ደግሞ ህይወት አለ። በጣም ደስ ይለኛል። አንደኛ ጢሞቴዎስ ምዕራፍ 4 ላይ ከ1 ጀምሮ ተዉት። ጳውሎስ ምን ይላል? ለልጁ በመንፈስ ልጁ ለሆነ ጢሞቴዎስ እንደዚህ ይላል፣ መንፈሳዊ ሰው ለመሆን ራስን እግዚአብሔርን ለመምሰል ይላል፣ ራስን ምን አድርግ ይላል? አስለምድ። ልክ እንደ training ማለት ነው። ይህንን ቦርጭ አጠፋለሁ ብሎ ያለ ሰው የወር የዓመት ካርድ ገዝቶ ጅም ባይሄድ ሊለውጥ ይችላል ወይ? ሊለውጥ ይችላል ወይ? አይችልም። የግዴታ ለመለወጥ እዛ ጅም መሄድ መልፋት አለበት። ልክ እንደዚህ ላቡን ማውጣት አለበት፣ መሮጥ አለበት፣ ክብደት ማንሳት አለበት፣ ጎንበስ ቀና ማለት አለበት። የወሩን ካርድ እኔ የአንድ ዓመት ካርድ ገዛውና የዛሬ 3 ዓመት አካባቢ ማለት ነው። የሚገርማችሁ አንድ ቀን ሄድኩት፣ ዓመቱን ሙሉ abonnement ስለነበረ ያልሄድኩበትን ጅም ከፈልኩ። እዛ ጋርም አለች የኔ ሚስት ጀግና። ተይ አንድ ወር ስላት ነው እኔ አሁን እረፍት ነኝ ጅም እገባ ተይ አልኳት። አይ እሄዳለሁ አለች። እሺ አልኩና የዓመት 3 ቀን ይሆናል ሄደች። 4 ቀን ዓመቱን በቃ እያልኩኝ እና እኔም እንደሱ ሆኛለሁ። ባለፈው እግዚአብሔር ሰው ብሎኝ ነበረ፣ ጅም ቆረጥኩ አለኝ። ቆረጥኩ፣ አዎ በርታ አልኩት። ከዛ በደንብ በቃ መሮጥ አለብህ አልኩት እና ዛሬ ሳገኘ የመጀመሪያ የጠየቅኩት እንዴት ነው እንዴት ነው ብዬ ስል ጊዜም የለኝም አለ። እና ትኬቱን መቁረጥ የምንፈልገውን ለውጥ ህይወታችን ያመጣል ወይ? ግዴታ ምን መሆን አለበት? ትሄዳለህ። አያችሁ፣ ህይወት መንፈሳዊ ነገር ለውጥ የሚመጣው ከፈቃድ ነው። እግዚአብሔር በጣም የሚገርማችሁ ጨዋ አምላክ ነው አይደል? ጨዋ አምላክ ነው። እግዚአብሔር ማትፈልገውን በግድ መላኩን ብሎ ያደርግብሃል እንዴ? አያደርግም። ሰይጣን ነው የማያምኑት ላይ አእምሯቸውን ስለያዘ የፈቀደው የሚያደርግባቸው። እግዚአብሔር ግን ጨዋ አምላክ ስለሆነ ፈቃዳችንን ያከብራል። ስለዚህ እኔ ውስጤ ከፍተኛ ራብ አለ። ወደዚህ ራብ እንድትመጡ በጣም እፈልጋለሁ። ለምን መሰላችሁ? በእግዚአብሔር ቤት ውስጥ በኖርን መጠን፣ በተመላለስን መጠን ለውጥ መምጣት አለበት። ማለት ስንለወጥ፣ እኔ አሁን መክሊትን ሳያት ደስ ይለኛል። ቁመት እየጨመረች እያደገች እያደገች ስትሄድ በአእምሯ ሳወራት የሆነ ለውጥ ሳይ እውነት ነው ደስ ይለኛል። ልክ እንደዛም እንደ መንፈሳዊ እንደ አገልጋይ እናንተ ሁላችሁም ላይ እዚህም ያልመጡት ላይ ለውጥ ሳይ ደስ ይለኛል። ያልተለወጠ ነገር ሳይ ደግሞ በጣም ውርዴ ልብ ይወርዳል። አያችሁ፣ ለለውጥ ፈቃድ ያስፈልጋል። ኢየሱስን ለመምሰል ራስን ምን አድርግ ይላል ጳውሎስ? አስለምድ። አይመችም። ኢየሱስን ለመምሰል በጣም መድከም፣ አንዳንድ ጊዜ መለየት፣ ቀደም ስታጸልይ ደሳል። አንዳንድ ጊዜ ዓለማዊ ጓደኛ ይዘን ከሰኞ እስከ እሁድ ድረስ ማለት ነው የምናወራው ቋንቋ ሁሉ የዓለም ቋንቋ ነው፣ የማይመጥነን ቋንቋ ነው። መንፈስ ቅዱስን የሚያሳዝን የማይገባ ቋንቋ እያወራ እንዴት ለውጥ ህይወታችን ሊመጣ ይችላል? ስለዚህ አካባቢ መቀየር ካለብን መቀየር አለብን። በቃ መቀየር፣ ጓደኛ መቀየር ካለብን መቀየር አለብን። እንዴት ለውጥ ይመጣል? በአንድ እሁድ በሚለቀቅብን ዝማሬና በሚለቀቅልን ትንቢት ለውጥ ለህይወታችን ሊመጣ አያስፈልግም። ጌታ የሚፈልገው ስንሰበሰብ በመካከላችን እውነተኛ የሆነ revival፣ ያ revival የሚጀምረው ደግሞ ሰዎች ህይወት ላይ ለውጥ ሲመጣ፣ በቃ ሰዎች ሲለወጡ። እኛ እኮ አክሊላችን ስናገለግል በሰዎች ህይወት ውስጥ የሰራነው ስራ ነው እኮ አክሊል የሚሆንልን እንጂ ሰው መሰብሰባችን አይደለም። ሰው ተሰብስቦ እንደ እግዚአብሔር ቃል ተመክሮም ተገስጾም ተምሮም ካልተለወጠ ያሳዝናል። ስለዚህ ኢየሱስን የመምሰል ህይወት ከክብር ወደ ክብር ለመሄድ እግዚአብሔርን የመምሰል ህይወት ሊኖረን ይገባል። ለዚህ ነው ክርስቶስን ልንመስል ይገባል። እዚህ ክፍል ላይ የሮሜ ጸሐፊ የሚናገረው ምንድን ነው? የልጁን ምን መልክ እንድትመስሉ ይላል። እንግዲህ የእግዚአብሔር ክብር ኢየሱስ ነው ካልን የእግዚአብሔር ክብር እንዲበዛልን ከፈለግን እሱን መምሰል ግዴታ ነው። መመላለስ ዋጋ የለውም። እግዚአብሔር ቤት ውስጥ 1 ዓመት፣ 2 ዓመት፣ 3 ዓመት፣ 4 ዓመት ኬካ ማድረግ፣ ተሰብስቦ መብላት፣ መጠጣት፣ ብፌ ማድረግ በጣም ቆንጆ ነገር ነው። ግን ህይወትን ሊለውጥ ይችላል ወይ? የእኛ እኮ አክሊል ሰዎች ላይ የምናመጣው ተጽዕኖ ነው። ያን ደግሞ ለውጥ እንዲመጣ የመጀመሪያ ሰዎች ራሳቸው መፍቀድ አለባቸው። አንድ። ሁለተኛ ደግሞ መለየት ካለባቸው መለየት አለባቸው። መቁረጥ ያለባቸው ነገር መቁረጥ አለባቸው። የዛን ጊዜ ነው መንፈስ ቅዱስ የሚሰራ። መንፈስ ቅዱስ ጨዋ ስለሆነ ዝም ብሎ የሚሰራ አምላክ አይደለም። ካልፈቀዳችሁ አይገባም። ጨዋ ነዋ፣ ጨዋ ነው። እና የመጀመሪያው እግዚአብሔርን የመምሰል፣ በእውነት ዛሬ ቢኖሩ ብዬ ይህንን መልእክትም ስዘጋጅ ቢኖሩ ብዬ ማስበው ያልመጡና መቅረት አልነበረባትም። ይምጡ። Church በጣም መምጣት አለባቸው። እነ ማሙሽ እነ እንትና ይሄ እንደዚህ ለውጥ ያስፈልጋቸው ማለት ለሁላችንም ማለት እኔም ከራሴ ጀምሮ ማለት ነው። እኔ ህይወት ውስጥ ክብር እንዲመጣ፣ የእግዚአብሔር ሰው ህይወት ውስጥ ክብር እንዲመጣ መለወጥ ያለብን ነገር መለወጥ አለ። ድሮ የምታደርገውን የማይጠቅምህን ነገር መተው ያለብን መተው አለብን። ለምን ካላችሁ ሁላችንም እኔ ህይወት ውስጥ ከፍተኛ የሆነ የእግዚአብሔር ክብር ናፍቆት አለኝ። ያ ናፍቆት ግን ናፍቆት አለኝ ብዬ ስላልኩ ይሆናል ወይ? አይሆንም።
መሄድ ያለብኝን መንገድ መሄድ አለብኝ። የመጀመሪያው ክርስቶስን የመምሰል ህይወት ያማ ደስ አይልም። አንዳንድ ጊዜ ከማይሆን ጓደኛ ተለይ የሚል መልእክት ሲመጣ ደስ ይላል እንዴ? ሳምንቱ ሙሉ አብሮን የሚውል፣ የዓለም ቋንቋ የሚያወራን፣ የጌታን ነገር የሚያደበዝዝ መልክ የሚስልብን፣ መንፈሳችንን ከወጣበት የሚያወርድ፣ ደግሞ ምድር ምድር፣ ስጋ ስጋ፣ ኑሮ ኑሮ እንድንሸት የሚያደርገን አስተሳሰብ ከዛ ውስጥ ካልወጣን ለውጥ ሊመጣ አይችልም። ሰው እግዚአብሔር ቤት ውስጥ 1 ዓመት፣ 2 ዓመት፣ 3 ዓመት ኖሮ ልክ ጳውሎስ ይላል ሲመለከታቸው በብዙ ጸጋ ስጦታ መካከላቸው አለ የቆሮንቶስ ሰዎች። በጣም የሚገርም ነው። የሚገርመው ግን እናንተ እንደኖራችሁበት ዘመን አለ እግዚአብሔር ቤት ውስጥ ማገልገል የሚገባችሁ ነበራችሁ። ግን አለ ዛሬም አጥንት መቆርጠም በሚገባችሁ ዘመን ይላል ወተትን እንደ ሕፃን ልጅ ምን አደርጋችኋለሁ? ተግቼ አውቃለሁ። እናቴ ቆለፍ አድርገን እኛ ድሮ ከብት ነበረን። ወተት እንደዚህ ነው ነበረ፣ ማአት ከብት ነበረ እና ወተት ውሃ ነው እኛ ቤት። እና እንደዚህ አድርጋ አልጠጣም ስለምል ገና ሳየው በቃ ወተት ታልቦ ሲመጣ ሁሉ በቃ ያስጠላል። ሽታው ራሱ አልወደውም። ግን አስታውሳለሁ በልጅነት አእምሮ አይገርማችሁ? ታፏ መካከል አርጋ አርጋ ይሄንን እንደዚህ ታደርጋለች። በቃ ሳሎን በግና ያ ይገባል። ልክ እንደዚህ ማለት ሰው በእግዚአብሔር ቤት በኖረበት ዘመን ከመስማት አልፎ ወደ ማሰማት፣ ከመቀበል አልፎ ወደ መስጠት፣ ከመጽናናት አልፎ ሌላው ወደ ማጽናናት መኖር life style ውስጥ መግባት እየተገባው ግን ዛሬም እንደዛ ከሆነ ቆም ማለት አለብን። መንፈስ ቅዱስ ጨዋ ስለሆነ ፈቃዳችንን ያስፈልጋል። በእርግጥ አንዳንድ ጊዜ ጠላትም ተጽዕኖ አለበት። ታውቃላችሁ፣ ሰዎች የክርስቶስ ወንጌል እንዲበራልን አይፈልግም፣ እንድንለወጥ አይፈልግም። ጠላት መተን ፊክ አድርገን ብንሄድ ምንም ችግር የለበትም። ህብረት ብናደርግ ምንም ችግር የለበትም። ጠላት የሚመታው የህይወትና የአቋም የአስተሳሰብ ለውጥ ህይወታችን ላይ የመንፈስ ተጽዕኖ መምጣት የጀመረ ለት ጠላት የዛን ጊዜ ይመታል፣ መንግስቱ ይፈርስበታል እንጂ እሱማ ውጭም አለ እኮ፣ ፊካ ውጭም አለ። ውጭ ካሉ ሰዎች ጋር እናደርጋለን። በኢየሱስም ይሄ መንፈስ እግዚአብሔር ያብዛልን። ሃሌሉያ ሃሌሉያ። ሁለተኛ አራት ነጥብ ነው የምናገረው ብያለሁ። እኛ አማኞች ከክብር ወደ ክብር እንዴት እንለወጣለን ብለን ካልን ሁለተኛ እኛ አንድ ስንሆን፣ ለውጥ በአንድነት ውስጥ አለ። እስኪ ከኔ ጋር በሉ፣ ለውጥ በሉ በአንድነት ውስጥ አለ። በጣም የሚገርም ነው። ጌታ ኢየሱስ ነው የተናገረው። እዚህ ዮሐንስ ወንጌል ምዕራፍ 17 ከ22 ጀምሮ ያለውን በጌታ ስም እናነበዋለን። ዮሐንስ ወንጌል ምዕራፍ 17 ኢየሱስ ተላልፎ ሊሰጥ በነበረበት የህይወቱና የአገልግሎቱ መጨረሻ ላይ ነው ለደቀ መዛሙርቱ ሁሉ የጸለየበት። እኔ ብሄድ ይሻላችኋል፣ አጽናኙ መንፈስ ቅዱስ ይልክላችኋል ብሎ የተናገረበት ምዕራፍ ነው እና ምዕራፍ 17 ቁጥር ከ22 እስከ 23 ላይ እንደዚህ የሚል ቃል አለ። ከኔ ጋር ይህንን ቃል ጮክ በሉና በሉ እስኪ። እኛም ድገሙና አንድ እንደሆንን አንድ የሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኝን ምን፣ ጮክ በሉና፣ የሰጠኝን ምን እኔ ደግሞ ምን አድርጊያችኋለሁ? የሚገርማችሁ ክብር ማን ነው ብለናል? ጮክ በሉና ክብር ማን ነው ብለናል? የእግዚአብሔር ክብር ማን ነው ብለናል? ኢየሱስ ነው ብለናል። የሚገርመው ይሄ ክብር እንዴት እንደሚመጣ በእኛ ሕይወት ውስጥ ሲናገር ኢየሱስ እንደዚህ ይላል፣ አባት ሆይ፣ ኢየሱስ ነው ሲጸልይ ነው። ሲጸልይ ምን ይላል? አባት ሆይ እኔና አንተ፣ ኢየሱስና አባቱ እግዚአብሔር ያላቸውን ህብረት ነው የሚናገረው። እኔና አንተ ምን እንደሆንን? አንድ እንደሆንን አስቡ። ኢየሱስና እግዚአብሔር አብ ስንት ናቸው? አንድ ናቸው ይልና እኔና ደግሞ ማን ይላል? እነርሱ ይላል። ኢየሱስና ማን? ሐዋርያቶቹ እኛ ማለት ነው። እኛ ሁለታችን አንድ እንደሆንን ይልና እኔ በአንተ ዘንድ የነበረኝን ክብር በአንድነት ውስጥ ይላል ለእነሱ ምን አድርጊያቸዋለሁ? ሰጥቻቸዋለሁ። ክብር ለኢየሱስ ይሁን። ይኸውላችሁ ይሄ ክብር እንዴት ወደ ህይወታችን ይመጣል? በአንድነት ውስጥ። ይኸው ኢየሱስ ከእግዚአብሔር ጋር አንድ ነው። እኛና ኢየሱስ አንድ ነን። እኛ ኢየሱስና እግዚአብሔር አንድ ነን። በዚህ አንድነት ውስጥ ለእኛ የሚለቀቅ ምን አለ? ክብር አለ። ሃሌሉያ። እኛ አንድ ስንሆን፣ ሃሌሉያ፣ እኔና አንተ አንድ እንደሆንኩኝ እነሱ ስንት ይሁኑ አለ? ይኸው መካከላችን የተለያየ ሀሳብ፣ የተለያየ አመለካከት፣ የተለያየ መረዳት ሲበዛ የእግዚአብሔር ክብር ሊገለጥ አይችልም። የእግዚአብሔር ክብር የሚገለጠው በምን ውስጥ ነው ካላችሁ በአንድነት ውስጥ ነው። እኔና አንተ አንድ ነን፣ እኔና እነሱ አንድ ነን፣ እነሱ ከኛ ጋር አንድ ናቸው። እነሱ ደግሞ አንድ ሲሆኑ ይላል ይህንን ክብር በሕይወታቸው ይሆናል። እኔ ምን አድርጊያቸዋለሁ? ሰጥቻቸዋለሁ። ሃሌሉያ። ክብር ያለው አንድነት ውስጥ ነው። አያችሁ፣ ቤተ ክርስቲያን ውስጥ መለያየት፣ መከፋፈል፣ በሐሳብ፣ በንግግር፣ በቋንቋ፣ በተለያየ አይነት የመከፋፈል ነገር ሲበዛ የእግዚአብሔር ክብር እየጎደለ ይመጣል። የእግዚአብሔር ክብር በሙላት መስራት ያቆማል።
የእግዚአብሔር ክብር በህይወታችን በሙላት እንድንሰራ አንድ ልብ ሊኖረን ያስፈልጋል። ክብር ለኢየሱስ ይሁን። በጣም የሚገርመኝ ነው። ሐዋርያቶች አንድም ልብ ነበራቸው ይላል፣ አንድም ምን ነበራቸው ይላል፣ ሀሳብ ነበራቸው ይላል። አያችሁ፣ በአንድ ልብ ውስጥ ነው። ሺህ 30 40 መሆናችን አይደለም፣ አምስት የምንሆን በአንድ ልብ ውስጥ ከሆነን የእግዚአብሔር ክብር መካከላችን አለ። 40 50 60 ሆነን ግን መካከላችን መከፋፈል ካለ የእግዚአብሔር ክብር ሊኖር ሰው ሰው ነው የምንሸተው የእግዚአብሔር ክብር ከሌለ። የእግዚአብሔር ክብር ባለበት እንደመሆን ደግሞ የሚመስል ነገር የለም። በእውነት አሁን ይሄ ክብር አይወሰድብን። እጆቻችሁን አንሱና አሜን በሉ እስኪ። በቃ ይሄ ክብር አይወሰድብን። ከምንም በላይ ማንም ይምጣ ማንም ይሄድ፣ ግን ይህን ክብር እግዚአብሔር አይወሰድብን። በዘመናችሁ ይህን ክብር አታስወስዱ። ውስጣችሁን በማይረባ አእምሯችሁን በሚይዝ ነገር አታስይዙ። ይህንን ክብር በሚያጎድፍ ነገር በኢየሱስ ክርስቶስም አትያዙ። ሁለተኛ ኢየሱስ ክርስቶስ ይሄ ክብር እንዴት ይመጣል ካላችሁ በአንድነት ውስጥ ይመጣል። ይሄ ክብር በኢየሱስ ስም ያገኛል። ሶስተኛ እንዴት ከክብር ወደ ክብር እንለወጣለን ብለን ካልን ለውጥ ሂደት ነው፣ ሂደት ነው፣ በሂደት ነው። ለምሳሌ አሁን ባለንበት level የደረስንበት level አለ፣ ግን የመጨረሻው መሆን የለበትም። በጌታ በኢየሱስም በእውነት አትርኩ። አሁን ባላችሁ ነገር አትርኩ። ስለሌላው አይደለም የምናገረው፣ እዚህ ስለሌሎት አይደለም፣ ስለ እኔ አይደለም፣ ስለ እያንዳንዳችሁ ራሳችሁ ስላላችሁበት ህይወት አትርኩ። አሁን ባላችሁ መንፈሳዊ ህይወት፣ አሁን ባላችሁ በአገልግሎት level፣ አሁን ባላችሁ ነገር ረክታችሁ በቃ ጥሩ ነኝ፣ ቆንጆ ነኝ፣ እግዚአብሔር ይመስገን፣ መንፈሳዊ ህይወት አገልግሎት በእኔ ላይ ያንተ ስራ ይበቃል ብላችሁ ካላችሁ ሌላ መጨመር አትችሉም። ይኸውላችሁ ያልደረስነው ገና የከበረ ሌላ ክብር አለ። ሃሌሉያ! ክርስትና የክብር ህይወት ነው። አገልግሎት ከክብር ወደ ክብር ይቀየራል። ኢየሱስ ለዘላለም ይባረክ። በቃኝ፣ ረካው፣ አሁን ባለኝ አመሰግናለሁ ልትሉ በፍጹም አይገባም። ሌላ በአዲስ ክብር፣ በአዲስ ኃይል፣ በአዲስ መገለጥ፣ በአዲስ የመንፈስ መረዳት በጌታ በኢየሱስም መሞላት ይሁንልን። ስለዚህ ሂደት ነው። በየዕለቱ ነው የእግዚአብሔር ክብር የሚጨመርልን፣ ጸጋ የሚጨመርልን፣ አገልግሎት የሚጨመርልን። ይሄ ክብር በየዕለቱ ወደ ህይወታችን ይመጣል። መንፈሳዊ ህይወታችን ይታደሳል። እኔ በቋንቋ ከምገልጻችሁ በላይ በውስጤ ላይ የሚፈሰው የእግዚአብሔር ክብር ታላቅ ነው። በህይወት የሚሰማኝ የምናፍቀው ክብር ባለን ነገር በቃን ረክተናል ብለን ካልን ግን በቃ የምንጨምረው ነገር የለንም። ክርስትና ማለት እሱ ማለት አይደለም። ክብር ለኢየሱስ ይሁን። በዘመናችሁ ይሄ ክብር አይጎደለባችሁ። በቃ ከክብር ወደ ክብር። እኔ ምን ያስደስተኛል በሉ። ማንም የሚጨምር አይጨምር፣ የሚጨምር ሰው ካለ ደስ ይለኛል። በቃ የሚጨምር ሰው የአቋም አንዳንድ ጊዜ መጨመር በብዙ ነገር ነው። በአቋም፣ በአስተሳሰብ፣ በአመለካከት፣ በጸጋ፣ በብዙ ነገር በመንፈሳዊ ህይወቱ የሆነ ለውጥ እኔ በደንብ ነው ማለት ከማውራችሁ ከምንነጋገር እርስ በርስ እንተያያለን። በጣም surprise ነው የሚያደርገኝ። ወደ ተለየ ምዕራፍ የሚሄድ ሰው ሳይ ደስ ይለኛል። አንድ ሰው ካየውም ደስ ይለኛል። ለምን መሰላችሁ? ክርስትና የክብር ህይወት ነው፣ የጀማ አይደለም። አሁን guarantee እዚህ ቤት ላሉ ሰዎች አንገባም። እያንዳንዳችን መለየት ካለብን ነገር እየተለየን መተው ያለብን ነገር እየተውን በልዩ ክብር።